ማህደረ ዜና።
ለሩዋንዳ የዘር ፍጅት በኪጋሊ የተመሰረተው መታሰቢያ የጎበኙትን በሐዘን ማቅ የሚያለብስ ነው። መታሰቢያው ከ250 ሺህ በላይ ለሚሆኑ ሰለባዎች የመጨረሻ ማረፊያ ነው። መሐመድ ሐምዳን ዳጋሎ ባለፈው አርብ መታሰቢያውን ከጎበኙ በኋላ የሩዋንዳ የጥልቅ ቁስልና የብርቱ መከራ ዘመን ምስክር ሲሉ ገልጸውታል። ዳጋሎ ሩዋንዳውያን ችግሮቻቸውን ፊት ለፊት ተጋፍጠው ጋካቻ በተባለ የሽግግር ፍትህ ስርዓት ስር ነቀል መፍትሄዎች ተግባራዊ ማድረጋቸውን ያደንቃሉ። ሩዋንዳውያን የተከተሉት መንገድ ታሪካቸውን ከመከፋፈል ወደ አንድነት፣ ከጥላቻ ወደ ፍቅር፣ ከጦርነት ወደ ሰላምና ዘላቂ ልማት እንደቀየረ የገለጹት ዳጋሎ እንደ ሱዳናዊ ከሩዋንዳ መማር አለብን የሚል እምነት አላቸው። ሱዳን የገጠማት ጦርነት የመጨረሻው ሊሆን ይገባል ያሉት መሐመድ ሐምዳን ዳጋሎ ለራሳችን ፍትሐዊና ዘላቂ ሰላም ለመጪው ትውልድ ብልጽግና ለመፍጠር መስራት አለብን ባይ ናቸው። የዳጋሎ አማላይ ሀሳብ የሚመሩት ፈጥኖ ደራሽ ኃይል የሚወነጀልበት የዘር ፍጅት ሲታሰብ መገበዝ ይመስላል። ከ2 አስርተ ዓመታት በፊት አረብ ያልሆኑ የዳርፉር ነዋሪዎች ተገፍተናል በሚል ቅሬታ ነፍጥ ሲያነሱ የቀድሞው ፕሬዝደንት ኡመር አልበሽር መንግስት በአብዛኛው አረብ የሆኑ ታጣቂዎችን አዘመተባቸው። ጃንጃዊድ ተብለው የሚጠሩት ታጣቂዎች መጠነ ሰፊ ግፍ በመፈጸም ይወነጅላሉ። አብዛኞቹ የጃንጃዊድ ታጣቂዎች ላለፉት 9 ወራት ከሱዳን ጦር ውጊያ የገጠመውን የፈጥኖ ደራሽ ኃይል ተቀላቅለዋል። ባለፈው ህዳር ወር በመቶዎች የሚቆጠሩ የማሳሊት ጎሳ አባላት በምዕራብ ዳርፉር ግዛት አርዳማታ ከተማ በፈጥኖ ደራሽ ኃይልና አጋር ሚሊሻዎች መገደላቸውን የተባበሩት መንግስታት ድርጅት አስታውቋል። በአርዳማታ የሚገኝ የሱዳን ጦር ሰፈር የፈጥኖ ደራሽ ኃይል አባላት ከተቆጣጠሩ በኋላ የማሳሊት ጎሳ አባላትን በመኖሪያ ቤታቸው፣ በየጎዳናው እንዲሁም ሊሸሹ ሲሞክሩ እየተከታተሉ መግደላቸውን የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ሪፖርት አጋልጧል። አብዛኞቹ የጥቃቱ ሰለባዎች ወንዶች፣ በተለይም ወጣቶችና አዳጊዎች ናቸው። አዋቴፍ አዳም ያሳድጉት የነበረ የእህታቸው የ12 ዓመት ልጅ በፈጥኖ ደራሽ ኃይልና አጋር የአረብ ሚሊሻዎች እንደተገደለ ይናገራሉ።
دقوه في راسه بس بدقوا فوقه بالعكاز.
ጭንቅላቱ ላይ መቱት። በእንጨት በትር ሲደበድቡን ነበር። እንዳይመቱት ነገርኳቸው። ወዲያውኑ እኔን መቱኝ። ወደቅኩ። ጭንቅላቴ ላይ የተመታሁት እጄ እንዳይንቀሳቀስ አደረገው። እንደ አባት ያሳደገው ባለቤቴ ሊያድነው ቢሞክርም አልቻለም። እየደጋገሙ ደበደቡት። ሴት ልጄ እጇ ላይ ተመታለች። ወንዱን ልጅ እየጎተቱ ወስደው በዱላ እየደበደቡ እንዲድህ አዘዙት። ደሙ ፈሶ ሲሞት ጥለነው ሄድን። አሜሪካ ሉቴናንት ጀነራል አብዱል ፋታህ አልቡርሃን የሚመሩት የሱዳን ብሔራዊ ጦርና በሉቴናንት ጀነራል መሐመድ ሐምዳን ዳጋሎ የሚታዘዘው ፈጥኖ ደራሽ ኃይል የጦር ወንጀል ፈጽመዋል የሚል ድምዳሜ ላይ ደርሳለች። የዳጋሎ ፈጥኖ ደራሽ ኃይልና አጋር ሚሊሻዎች በሰብአዊነት ላይ የሚፈጸም ወንጀልና የዘር ፍጅት መፈጸማቸውን አሜሪካ እንደደረሰችበት የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን ገልጸዋል። ያሳደጉት የእህታቸው ልጅ የተገደለባቸው አዋቴፍ አዳምን ጨምሮ በምስራቃዊ ቻድ ከሱዳን ድንበር አቅራቢያ አድሬ በተባለ ቦታ ብቻ ጦርነቱን የሸሹ 500,000 ገደማ ስደተኞች ይገኛሉ። ባለፈው ሳምንት ወደ ቦታው ያቀኑት የድንበር የለሽ የሐኪሞች ቡድን ዋና ዳይሬክተር ስቴፈን ኮርኒሽ ምግብ፣ ውሃና መጠለያ የመሳሰሉ መሰረታዊ ፍላጎቶቻቸው እንዳልተሟሉ ተናግረዋል።
Conditions are quite precarious.
ሁኔታዎች በጣም አሳሳቢ ናቸው። ያለው ውሃ የተወሰነ ነው። በቂ ምግብና መጠለያ የለም። በዚህ ምክንያት ሁኔታው እጅግ በጣም አስጨናቂ ነው። ከፍተኛ የተመጣጠነ ምግብ እጦት፣ የወባና የተቅማጥ በሽታ አለ። በሱዳን አዲስ ዙር ውጊያ በተቀሰቀሰ ቁጥር ሕክምና የሚሹ በርካታ ቁስለኞች ይመጣሉ። በግብረሰናይ ሰራተኞች ጥረት የተመጣጠነ ምግብ እጦትና አንዳንድ ችግሮች የመቀነስ አዝማሚያ አሳይተዋል። ነገር ግን ከጥቂት ሳምንታት ወይም ወራት በኋላ ሁኔታው ተመልሶ ሰብአዊ ቀውስ ይሆናል ብለን እንሰጋለን።
በሱዳን ጦርነት ከተቀሰቀሰ ወዲህ 7 ሚሊዮን ዜጎች በዚያው በሀገራቸው ተፈናቃይ ሆነዋል። ከ1 ሚሊዮን በላይ ወደ ጎረቤት ሀገራት ተሰደዋል። ከ12,000 በላይ ሰዎች ተገድለዋል። የጦርነቱ ዋነኛ ባለቤቶች ማለትም የሱዳን ጦርና ፈጥኖ ደራሹ ኃይል በድርድር ውጊያውን ለማቆም ፈቃደኛ ሆነው አልተገኙም።
ጦርነቱ በበረታባቸው ወራት ተደብቀው የቆዩት የፈጥኖ ደራሹ ኃይል አዛዥ ሉቴናንት ጀነራል መሐመድ ሐምዳን ዳጋሎ ባለፈው ሳምንት የሀገራቸውን ሲቪል ፖለቲከኞችና የተለያዩ የአፍሪካ ሀገራት መሪዎችን ልብ ለማሸነፍ ወዲህ ወዲያ ሲሉ ሰንብተዋል። ዳጋሎ ከጎበኟቸው መካከል የደቡብ አፍሪካው ፕሬዝደንት ይገኙበታል። ሲሪል ራማፎሳ በመኖሪያ ቤታቸው የሱዳን ፕሬዝደንት መሐመድ ሐምዳን ዳጋሎን ተቀብለው አነጋገሩ የሚል አረፍተ ነገር ባለፈው ሐሙስ በደቡብ አፍሪካ ፕሬዝደንት ማህበራዊ መገናኛዎች ብቅ ሲል ቁጣ ቀስቅሶ ነበር። የፕሬዝደንቱ ጽህፈት ቤት በቀድሞ ትዊተር የአሁኑ ኤክስ የተሰራጨውን መረጃ አጥፍቶ የመሐመድ ሐምዳን ዳጋሎን ማዕረግ የሱዳን ፈጥኖ ደራሽ መሪ በሚል ቀየረ። ራማፖሳን ለትችት የዳረጋቸው ግን በጽህፈት ቤታቸው ዳጋሎ የሱዳን ፕሬዝደንት ተብለው መጠራታቸው ብቻ አልነበረም። በጋዛ ጦርነት ምክንያት እስራኤልን ከዓለም አቀፉ የጦር ፍርድ ቤት የከሰሰ መንግስት የሚመሩት ራማፖሳ በዳርፉር የዘር ፍጅት ፈጽሟል ተብሎ ከሚወነጀለው የሱዳን ፈጥኖ ደራሽ መሪ እጅ ለእጅ ተጨባብጠው መታየታቸው አስተችቷቸዋል። የሱዳን ፈጥኖ ደራሽ ኃይል አዛዥ ወደ ደቡብ አፍሪካ ከማቅናታቸው አንድ ቀን ቀደም ብሎ ናይሮቢ ነበሩ። ዳጋሎ ባለፈው ረቡዕ ከፕሬዝዳንቱ ኦፊሴላዊ መኖሪያ ቤት ሲደርሱ እንደ ሀገር መሪ ቀይ ምንጣፍ ተዘርግቶ ዊሊያም ሩቶ ጥሩ ወንድሜ ወደ ናይሮቢ እንኳን ደህና መጡ ብለው ተቀብለዋቸዋል።
My good brother. Welcome, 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 welcome. Welcome to your other home. Thank you.
ፕሬዝደንት ዊሊያም ሩቶ ከውይይቱ በኋላ የሱዳን ፈጥኖ ደራሽ ኃይልና መሪው መሐመድ ሐምዳን ዳጋሎ የሱዳንን ግጭት በውይይት ለማቆም ያላቸውን ቁርጠኝነት ኬንያ ታደንቃለች ብለዋል። የምስራቅ አፍሪካ በይነ መንግስታት እያካሄደ የሚገኘው ሽምግልና ለሱዳን ዘላቂ ሰላም የሚፈጥር ፖለቲካዊ እልባት ማምጣት እንዳለበትም የኬንያው ፕሬዝደንት ገልጸዋል። የዳጋሎ የኬንያ ጉብኝት ግን እንደ ደቡብ አፍሪካው ሁሉ ውዝግብ አላጣውም። ኬንያ ለፈጥኖ ደራሽ ኃይሉ አዛዥ ባደረገችው አቀባበል የተቆጣችው ሱዳን አምባሳደሯን ወደ ካርቱም ጠርታለች። የሱዳን ጦርነት እንደተቀሰቀሰ ሁለቱን ኃይሎች የማደራደር ኃላፊነቱን በኢጋድ በኩል ቀደም ብለው ከወሰዱ የአፍሪካ ቀንድ ሀገራት አንዷ የሆነችው ኬንያ ከዳጋሎ ያላትን ግንኙነት እንዲቀጥል ማድረጓ በካርቱም መንግስት እምብዛም አልተወደደላትም። ዳጋሎ ባለፈው ሳምንት ያዳረሱት ግን ደቡብ አፍሪካና ኬንያን ብቻ አይደለም። ከዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒ ከተገናኙ በኋላ በኢትዮጵያ ከጠቅላይ ሚኒስትር አብይ አህመድ፣ በጅቡቲ ከፕሬዝደንት ኢስማኤል ኡመር ጎሌህ፣ በመጨረሻም ከሩዋንዳው ፕሬዝደንት ፖል ካጋሜ ተገናኝተዋል። በሁሉም ወገን በተሰጡ መግለጫዎች መሰረት አብዛኛው ውይይታቸው ጦርነቱን ለማቆም በሚደረገው ጥረት ላይ ያተኮረ ነበር። ጉዳዩን በቅርበት ለሚከታተሉ ባለሙያዎች ግን የዳጋሎ ጉዞ ከተባበሩት አረብ ኤሚሬቶች ጋር የተገናኘ ስትራቴጂ ነው። የሱዳን ጉዳዮች ተመራማሪው አሌክስ ደዋል እንዲያውም ዳጋሎ እያንሰራሩ ነው ሲሉ ለፈረንሳይ ዜና አገልግሎት ተናግረዋል። በሶርቦን ዩኒቨርሲቲ የሱዳን ጉዳዮች ተመራማሪው ክሌመንት ዴ ዳጋሎ በሄዱበት ሁሉ እንደ ሀገር መሪ እንኳን ደህና መጡ የሚል አቀባበል እንደገጠማቸው ያምናሉ። ከሁሉም የሚበልጠው ግን ዲዬ ለፈረንሳይ ዜና አገልግሎት እንደተናገሩት ከቀድሞው ጠቅላይ ሚኒስትር አብደላ ሐምዶክ በአዲስ አበባ የጀመሩት ግንኙነት ነው። ሐምዶክ ባለፈው ሳምንት የሲቪል ፖለቲከኞች ያቋቋሙትን ጥምረት ወክለው ከዳጋሎ ጋር የአዲስ አበባ አዋጅ የተባለ ስምምነት ፈርመዋል። ይህ አዋጅ ወደፊት ለሚደረጉ ድርድሮች መሰረት ሆኖ እንዲያገለግል የታቀደ ነው። ዳጋሎ ስምምነቱን በመፈረም ጦርነቱን ለማቆም ያላቸውን ፈቃደኝነት አሳይተዋል።
ይህን ሰነድ ያነበብኩት ትናንት ነው። ሰነዱን ከአንድ ቀን በፊት አንብቦ ዛሬ ለመፈረም የሚቻል አልነበረም። ነገር ግን አድርጌዋለሁ፣ ምክንያቱም አጀንዳ የለኝም። ሰነዱ ጦርነቱን ማቆም እንደሚያካትት ተመልክቻለሁ። ይህ የኔም ፍላጎት ነው። ጦሩ ተመሳሳይ ሰነድ ይዞ ቢመጣ አሁኑኑ ፈርመዋለሁ።
የቀድሞ ጠቅላይ ሚኒስትር አብደላ ሐምዶክ የሲቪል ዴሞክራሲያዊ ኃይሎችን ወክለው የፈረሙት የአዲስ አበባ አዋጅ የሱዳን ጦር ሰራዊትና ዳጋሎ የሚመሩት ፈጥኖ ደራሽ ኃይል በቀጥታ ድርድር በአፋጣኝ ያለ አንዳች ቅድመ ሁኔታ ግጭት እንዲያቆሙ ለማድረግ ያቀደ ነው። ሐምዶክ ስምምነቱን ከፈረሙ በኋላ ሱዳን አንድ ብሔራዊ ጦር ብቻ እንዲኖራት ተስማምተናል ሲሉ ተናግረዋል።
አንድ ብሔራዊ ጦር ብቻ እንደሚኖር በአዋጁ ተስማምተናል። እነዚህ በርካታ ወታደራዊ አደረጃጀቶች እያሉ ሱዳን ሰላማዊ ሀገር ሆና የምትዘልቅበት ምንም አይነት እድል የለም። ዓላማው አንድ ጦር ብቻ እንዲኖር ነው።
ዳጋሎ እንዳሉት የአዲስ አበባው አዋጅ በሚሊዮኖች የሚቆጠሩ ተፈናቃዮች ወደ መኖሪያ ቤቶቻቸው እንዲመለሱ የሚያደርግ ቃል ኪዳን ጭምር ያካተተ ነው። ጦርነቱን ለማቆም በሚደረጉ የሰላም ንግግሮች ሲቪል ፖለቲከኞች ሊካተቱ እንደሚገባ በሰነዱ ሰፍሯል። በአሜሪካ በሰብአዊነት ላይ ወንጀል ፈጽሟል ተብሎ የሚወነጀለውና ባለፉት ሳምንታት በሱዳን አውደ ውጊያዎች እድል የቀናው ፈጥኖ ደራሽ ኃይል ምን ያክል ስምምነቱን ያከብራል የሚለው ጉዳይ ግን አሁንም መልስ አላገኘም። ባለፈው ማክሰኞ ዳጋሎ በአዲስ አበባ ስምምነቱን ከፈረሙ በኋላ ግን ቢያንስ ይቅርታ ጠይቀው የሱዳናውያንን ልብ ለማሸነፍ ሞክረዋል። ዳጋሎ በአረብኛ ታቅደም ተብሎ የሚጠራውን የሲቪል ፖለቲከኞች ጥምረት በመጠጋት ተቀባይነት ለማግኘት የሚረዳቸውን አንድ እጅግ ጠቃሚ እርምጃ እንደወሰዱ በለንደን ኪንግስ ኮሌጅ የሱዳን ጉዳዮች ተመራማሪው አንድሪያስ ክሬግ ያምናሉ። ይህ ተቀባይነት የጦር አበጋዙ ከዓለም አቀፉ ማህበረሰብ በተለይም ከምዕራባውያኑ አጥብቀው የሚፈልጉት ነው። ሱዳናዊቷ ኸሉድ ኬይር የአዲስ አበባው ስብሰባ ዳጋሎ የበላይ ሆነው የታዩበት እንደሆነ ገልጸዋል። ዳጋሎም ቢሆኑ ራሳቸውን የሰላም መሲህ አድርገው ለማቅረብ ሲጥሩ ታይተዋል።
فنحن الآن مادين أيدينا بيضاء للسلام.
ዛሬ ላይ ቆመን እጃችንን ለሰላም እየዘረጋን ነው። ሰላምን ከፈለጉ በጸጋ እንቀበላቸዋለን። ከሰላም ውጪ ከካርቱም እንድንወጣ የሚያደርግ የለም።
إلا السلام.
የቀድሞው ጠቅላይ ሚኒስትር የሚመሩት የሲቪል ፖለቲከኞች ጥምረት የፈረመው ስምምነት ከሱዳን ማህበራትና የለውጥ አቀንቃኞች ድጋፍም ተቃውሞም ገጥሞታል። ፖለቲከኞቹ ከፈጥኖ ደራሹ ኃይል የመሰረቱት አጋርነት ያሰጋቸውም አልጠፉም። የሱዳን ጦር አዛዥ አብዱልፋታህ አልቡርሃን ግን ስምምነቱን ውድቅ አድርገዋል። አልቡርሃን የዳጋሎን የሰላም ጥሪ ለመቀበልም ፈቃደኛ አልሆኑም።
الرحيم الحمد لله والصلاة والسلام على رسول الله።
የሱዳን ሉዓላዊ ምክር ቤትን በሊቀመንበርነት የሚመሩት አልቡርሃን ባለፈው አርብ ጀበይት በተባለ የጦር ትምህርት ቤት ለወታደሮች ያደረጉት ንግግር ቁጣ የተጫነው ነበር። የሲቪል ኃይሎች ዓለም እንደ አሸባሪ ከሚቆጥረው አመፀኛ ህገወጥ ቡድን ጋር ስምምነት ተፈራርመዋል ያሉት አልቡርሃን የአዲስ አበባው አዋጅ ተቀባይነት የለውም ሲሉ ተደምጠዋል። የቀድሞው ጠቅላይ ሚኒስትር አብደላ ሐምዶክ ስምምነቱን ከፈረሙ በኋላ ባለፈው ረቡዕ አልቡርሃን ከሲቪል ፖለቲከኞች ጥምረት ተገናኝተው እንዲወያዩ ጋብዘው ነበር። አልቡርሃን ስምምነቱን ውድቅ ቢያደርጉም ከፖለቲከኞቹ ጋር በፖርት ሱዳን ተገናኝተው ለመነጋገር ፈቃደኛ መሆናቸውን አስታውቀዋል። መላው ዓለም እነዚህ አማጺ ኃይሎች በምዕራብ ዳርፉርና በሁሉም የሱዳን ክፍሎች የጦር ወንጀሎችና በሰብአዊነት ላይ ወንጀሎች መፈጸማቸውን ታዝቧል ያሉት አልቡርሃን ለወታደሮቻቸው ባሰሙት ንግግር በዚህ ምክንያት ከእነሱ ጋር እርቅ የለንም፣ ከእነሱ ጋር ስምምነት የለንም ሲሉ ተደምጠዋል። አልቡርሃን ከሃዲና ፈሪ እያሉ ከዘረጠጧቸው ዳጋሎ ጋር ለመገናኘት ፈቃደኛ እንዳልሆኑም ተናግረዋል። ጅቡቲ በሊቀመንበርነት የምትመራው የምስራቅ አፍሪካ በይነ መንግስታት ወይም ኢጋድ አልቡርሃንና ዳጋሎ ፊት ለፊት ለመገናኘት መስማማታቸውን አስታውቆ ነበር። አልቡርሃን ኢትዮጵያ፣ ደቡብ አፍሪካና ኬንያን ጨምሮ ለዳጋሎ ኦፊሴላዊ አቀባበል ያደረጉ የአፍሪካ ሀገራትን አጥብቀው ኮንነዋል። ዳጋሎ የሱዳንን ሕዝብ እያዋረደ፣ እየገደለ፣ እየዘለፈ ነው ያሉት አልቡርሃን አንዳንድ ሰዎች እያጨበጨቡለት አብረው ይስቃሉ ሲሉ ኮንነዋል። የሱዳን ፈጥኖ ደራሽ ኃይልን ለመዋጋት የሚፈልጉ የሀገራቸው ዜጎችን ለማስታጠቅ ቃል ገብተዋል። ጦሩን እንዲቀላቀሉም ጥሪ አቅርበዋል። ሱዳን ወደ ባርነትና ቅኝ አገዛዝ የመውደቅ ስጋት እንደተጋረጠባት ጭምር አልቡርሃን ተናግረዋል። ይሄኛው ሐሳብ ፈጥኖ ደራሽ ኃይሉን በመደገፍ በምትከሰሰው የተባበሩት አረብ ኤሚሬቶች ላይ ያነጣጠረ ይመስላል። አድማጮች፣ የዛሬው መሰናዶ ተጠናቀቀ። እሸቴ በቀለ ነኝ። ጤና ይስጥልኝ።